ዛሬ ደግሞ በጣም ቆንጆ ቀላል የሆነ የጌማት አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ ቀላል የሆነ ቆንጆ የጌማት አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። Subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ like፣ share እያደረጋችሁ ወደ አሰራሩ እናልፋለን። እዚህ ጋር የተጠቀምኩት ግብአት 1 ኩብ ዱቄት፣ አንድ የሾርባ ማንኪያ custard፣ አንድ የሾርባ ማንኪያ ነሻ ወይ የበቆሎ ዱቄት፣ አንድ የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ ካሜራ፣ እንዲሁም አንድ የሾርባ ማንኪያ حليب powder ወይ ደግሞ ወተቱ powder ኡ ማለት ነው። እንዲሁም አንድ የሻይ ማንኪያ baking powder፣ ግማሽ የሻይ ማንኪያ ጨው ጨምራለሁኝ። ለብ ያለ ውሃ ነው የሚያስፈልገን። በጣም ቀላል ነው፣ ትወዱታላችሁ። በዚህ መልኩ በደንብ አድርገን እናዋህደዋለን ሁሉንም ማለት ነው። እንደዚህ ካዋህድን በኋላ በደንብ አድርገን በእጃችን እናቦከዋለን። ለምን ስኳሩ ካሜራው ላይሟሟ ስለሚችል በደንብ ሆኖ እንዲሟሟልን ወይ ደግሞ እንዲዋሃድ ቆንጆ ሆኖ በዚህ መልኩ በደንብ ለቀቅ አድርገን እናቦከዋለን። በጣም ቀላል ነው። እንደዚህ አድርጋችሁ በደንብ አድርጋችሁ ምቱት። በዚህ መልኩ አብኩቸዋለሁኝ። ይሄ ሊጣችን ኩፍ እስከሚል ድረስ በጎን ደግሞ ሽራ እናዘጋጃለን። እዚህ ጋር ሽራ የምሰራበት ብረት ድስት አዘጋጃለሁኝ። 4 ኩብ ስኳር ጨምራለሁኝ። ለ4 ኩብ ስኳር 2 ኩብ ውሃ እጠቀማለሁ። ትንሽ ቀጠን የሚል ከሆነ የምትፈልጉት ደግሞ 3 ወይ ደግሞ 2.5 ማድረግ ትችላላችሁ ማለት ነው። እኔ ለዚህ የተጠቀምኩት 2 ኩብ ከግማሽ ነው የተጠቀምኩት። በጣም ቀላል ነው። በዚህ መልኩ ግን እንደዚህ በጣም ወፍራምም መካከለኛ እንዲሆን ከፈለጋችሁ ደግሞ እኩል በኩል አድርጉት። 2 ኩብ ስኳር ከጨመራችሁ 1 ኩብ ውሃ እንዲሁም ደግሞ 2 እየጨመራችሁ ማለት ነው። በጣም ቀላል ነው። በዚህ መልኩ እንደዚህ ውሃ ጨምራለሁኝ። 2 ኩብ ከግማሽ ነው የጨመርኩት ለ4 ኩብ ስኳር ማለት ነው። ጥደዋለሁኝ። አላማስለውም፣ በራሱ ጊዜ እዛው ይሟሟል ማለት ነው። ግማሽ የሚሆን የሎሚ ጭማቂ ጨምሬበታለሁኝ። ሎሚ ጭማቂ በደንብ እንዲበዛ ካልፈለጋችሁ ዝም ብላችሁ ቆርጣችሁ ትንሽ ሎሚ መጨመር ትችላላችሁ። በዚህ መልኩ ልክ ለ2 ደቂቃ ያህል እንደዚህ ክድን እናደርገውና ቶሎ ክፍት እናደርገዋለን። ስንከፍት የብረት ድስቱ ክዳን ያለው ውሃ ውስጡ ማረፍ የለበትም። ውሃ የማይወርድ የሚሉትን ወይ ደግሞ የአበባ ውሃ ጨምራለሁኝ እዚህ ላይ መጨረሻ ላይ ማለት ነው። እሳቴን አጠፋለሁ። በዚህ መልኩ በጣም ቆንጆ ሆኖ ሊጤ ኩፍ ብሎልኛል። እንደምታዩት በጣም ቆንጆ ሆኗል። እዚህ ጋር ሽራ አዘጋጅቻለሁኝ። ሁሉን ነገር የሚያስፈልጉኝን አዘጋጅቻለሁ። እንጠብሳለን ማለት ነው። በጣም ቀላል ነው፣ የእውነት ሞክሩት። በዚህ መልኩ በጎን እኔ ዘይት ነው ያዘጋጀሁት። አንዳንድ ቦታ ውሃ ይጠቀማሉ። ውሃ ምናልባት ዘይቱ በጣም ሲግል ማለት ነው ሊፈናጠርባችሁ ስለሚችል በዘይት ብትጠቀሙት በጣም አሪፍ ነው። ማንኪያችሁ ማለት ነው። እንደዚህ ዘይት ነካ እያደረግን በእጃችን ቁጥር ነካ እያደረግን እንደዚህ ዘይቱ በጣም መስማት የለበትም፣ መካከለኛ ላይ መሆን አለበት ማለት ነው። ምክንያቱም ከሰማ ቶሎ ውስጡ ሳይበስል ያርባችኋል። ስለዚህ መካከለኛ ላይ ማድረግ አለባችሁ፣ እንደዚህ ሊጡን እስከምትጨምሩ ድረስ ማለት ነው። በነገራችን ላይ ሁለት አይነት አጠባበስ አለ። መጀመሪያ በደንብ ሳይገባው ታወጡትና ትንሽ ከጠበሳችሁ በኋላ እንደዚህ color ሲሆን ዝም ብላችሁ ታወጡታላችሁ። በጎን ታደርጉትና ድጋሜ ስትጠብሱት የእውነት ነው የምላችሁ፣ አትጠይቁኝ። በጣም ቆንጆ ድርቅ ያለ ነው የሚሆነው፣ crispy ነው የሚሆንላችሁ። በጣም አሪፍ ነው። እንደዛ አድርጋችሁ ሞክሩት። በዚሁም ደግሞ ዝም ብላችሁም በዚሁ መልክ በዚሁ ቀጥላችሁ መጥበስ ትችላላችሁ ማለት ነው። እንደዚህ አሁን ይሄ ገና አልጨረስኩትም፣ ድጋመኛ ጠብሰዋለሁ። ምክንያቱም ሁለት አይነቱን አሳያችኋለሁ። አሁን ዝም ብዬ ቀጥታ ይሄ ደግሞ ቀጥታ ነው ዝም ብዬ ሊጡን ዘይት ላይ ካረኩ በኋላ የጠበስኩት ማለት ነው። ከዘይት እያወጣሁ ሽራ ላይ ጨምረዋለሁኝ። በነገራችን ላይ ሽራውን አለመጠቀም ትችላላችሁ። የተለያዩ ሶሶችን መጠቀም ትችላላችሁ። ለምሳሌ ንስትላ መጠቀም ትችላላችሁ፣ ኑትላ መጠቀም ትችላላችሁ። በዚህ ምትክ ማለት ነው። የፈለጋችሁትን እናንተ የምትወዱትን። መልሼ ጠብሰዋለሁኝ። ቅድም ሳይበስል ያወጣሁትን ጌማት መልሼ እንዳያችሁኝ ጨምሬዋለሁኝ ዘይቱ ላይ ማለት ነው።
በጣም ነው የሚጣፍጠው የእውነት ይሄንን ይመስላል። በጣም ቆንጆ ነው። በጣም አሪፍ ነው። እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ሞክሩት። ከሰራችሁ በኋላ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ይሄንን ይመስላል። በጣም አሪፍ ቆንጆ የሆነ ጌማት ሰርቻለሁ። የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ bye bye።